ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። እንኳን ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዛሬው ዕለት ያቀረብኩላችሁ እንግዳ ራባይ መካሻ ካሳ ይባላል። ከሱ ደግሞ እግዚአብሔር የሰራውን ነገር እንሰማለን። መካሽዬ እንኳን ወደዚህ ፕሮግራም በሰላም መጣ።
እንኳን ሰላም ቆየሽን ታለምዬ፣ በጣም ነው እግዚአብሔርን አመሰግናለሁ። እንኳን አደረሰሽ። በዚህ አጋጣሚ እግዚአብሔር ስለሰጠኝ እድል፣ አንቺም ደግሞ እነዚህ ሁኔታዎችን ስላመቻቸሽ ልኝ እግዚአብሔር አምላክ አብዝቶ ይባርክሽ።
እንኳን አብሮ አደረሰን። አሜን። ይህንን ፕሮግራም ደግሞ ስፖንሰር ያደረገችላችሁ ስሟ እንዲገለጽ ያልፈለገች እህት ነች። ያለፈውንም interview ይሄንንም ያደረገችላችሁ እሷ ነች። ከዚሁ ጋር አያይዤ መናገር የምፈልገው ባለፈውም ዓመት ያቀረብኩላችሁን ሶስት ፕሮግራሞች አንዱን ተናግሬዋለሁ። ሶስት ፕሮግራሞችን ስፖንሰር ያደረገችው ከካናዳ ስሟ እንዳይጠቀስ የፈለገች እህት ነች። ሁሉንም እግዚአብሔር ይባርክ። መካሽዬ አሁን ወደ ዋናው ጉዳያችን ልግባና በአሁኑ ሰዓት በሚዲያ እንደሰማነው በዓለማዊ ሚዲያ በእስራኤል ሀገር የሰለሞንን ቤተ መቅደሱን የመመስረት ነገር፣ እንዳውም ባለፈው ደግሞ የመስዋዕትም የብሉይ ኪዳኑን ስርዓት አይነት መስዋዕት ለማቅረብ ጥሪ አድርገው ተካሂዷል። ወሬው ዝናው በጣም ዜናው በዝቶ ነው የሰማነውና እኔ በቃ ወይ የጌታ መምጣት ቀረበ ማለት እኮ ነው፣ በጣም ቀረበ ማለት ነው ብዬ ተገርሜ ነበርና እናንተ እንግዲህ የእስራኤልም ዘር እንደመሆንህ ታሪኩን በደንብ ስለምታውቀው ይሄንን እንዴት ታየዋለህ? ከጌታ መምጣትም ጋር በአጠቃላይ እንዴት ታየዋለህ?
እውነት ነው ታለም፣ አንድ ነገር ትዝ አለኝ። በቅርቡ አንድ ነገር ሰማው። አንድ የፊሊፒንስ ሀገር የሚኖር የ7 ዓመት ልጅ ከአንድ ሰው ጋር ይጻጻፋል፣ ደብዳቤ ይጻጻፋል እና ለ7 ዓመት ያህል ተጻጽፎ ነበር ደብዳቤ። እሳቸው ይረዱታል፣ ደብዳቤንም ጽፈው መጨረሻ ላይ ስማቸውን ይጽፉለታል። እንደዚህ ሆኖ የነበራቸው ውሻ ነበራቸው፣ እሱም ነበረው እና በዛ ነገር ላይ እንግዲህ አንድ የእርዳታ ድርጅት ነው ስሙን ለሳቸው እንዲረዱት አድርጎ የሰጣቸው ማለት ነው። ከ7 ዓመት ያህል ይገናኛሉ፣ ያወራሉ፣ ግን የመታወቅ ይረዱታል።
ይረዱታል።
መጨረሻ ላይ ግን እኛ ሰው ዘንድሮ አለፉ እና እኛ ሰው ጆርጅ ቡሽ የተባሉ የቀድሞ የአሜሪካ ፕሬዚዳንት ናቸው። ይሄ ልጅ ምንም አያውቅም እና መጨረሻ ላይ ጽፎ ጆርጅ ነኝ ብለው ይጽፉለታል። ምንም የሚያውቀው ነገር የለም እና ለካ ይሄ ሕፃን ልጅ ይገናኝ የነበረው ከአንድ ትልቅ ፕሬዚዳንት ጋር ነበር።
Interesting.
ነገር ግን ራሳቸውን አልገለጹለትም፣ ጆርጅ ብቻ እያሉ።
አልከል
ይህን ስሰማ በጣም አንድ ነገር ገረመኝ። የኛ የምናመልከው አምላክ ሁል ጊዜ ራሱን ሊገልጥ፣ ራሱን አሳውቆ፣ ራሱን ማንነቱን አሳውቆ ሁል ቀን እንድናውቀው እንድንረዳው የሚፈልግ አምላክ ማምለካችንና ማገልገላችን ክብር ነው።
አሜን።
ብዙ ነገሮች ምስጢሮች ይሆናሉ እስኪገባን ነው። ግን አምላካችን በቃ ራሱን ሊገልጥ የሚወድ አምላክ መሆኑን በጣም ተደነቅኩኝ እና ዛሬም ልናውቀው የሚገባን እንድናውቀው የሚፈልገውን የአባቶቻቸው የአብርሃም የይስሐቅ አምላክ፣ የአብርሃም የይስሐቅ ያዕቆብ አምላክ ነኝ ብሎ ራሱ ነኝ እያለ የሚገልጥ አምላክ ነው። ስለዚህ አንቺም ደስ ይበልሽ፣ እርሱን ማምለክሽ፣ እርሱን ራሱን ሊገልጥልሽ፣ አንቺም ልታውቂው በተዘረጋሽ ቁጥር ራሱን ሊገልጥልሽ ያለ አምላክሽ ማምለክሽ። ወደዚህ ጥያቄሽ ልምጣና ይሄ ነገር አንቺ እንዳልሽው እኔም እንደ ማንኛውም ሰው ከሚዲያ ከ social media ላይ ነው ያገኘሁት። እንግዲህ በእስራኤል ሀገር መስዋዕቱን አድርገዋል የተወሰኑ ግሩፖች። ያንን ማድረጋቸው እንግዲህ የራሳቸው ውስጣቸው ናፍቆትም አለ፣ ሊያደርጉት እንደሚፈልግ ከድሮ ጀምሮ ነው የሚፈልጉት። ይሄ የቤተ መቅደሱ ስራ እንግዲህ ቦታው አለ። እንደውም ዝልሽ እንደሆነ በራእይ ምዕራፍ 11 ላይ የእግዚአብሔር መልአክ ይላል መጽሐፍ ዮሐንስ፣ መለኪያ የሚመስል ዘንግ ሰጠኝ፣ ቤተ መቅደሱን መሰዊያውን የሚያመልኩትንም ለካቸው አለኛል። እንግዲህ ሰው ቤተ መቅደስ ይለካል፣ ሊለካ ይችላል። መሰዊያውን ሊለካ ይችላል። የሰው እንዴት እንደሚለካ ሰዎች ይለካልኛል እና እግዚአብሔር ይሄ የቤተ መቅደሱን ነገር በጣም seriously የሚያየው ነገር ነው። እንግዲህ ይሄ ስለ ቤተ መቅደስ ብዙ ልናወራ ከሰለሞን ቤተ መቅደስ ጀምሮ 390 ዓመት ቆየ። ከዛ በባቢሎናውያን ፈረሰ። ከዛ ሁለተኛው ቤተ መቅደስ የሚባለው በነ ዘሩባቤል የተጀመረው በኋላ በሄሮድስ የተስፋፋው በሮማያኖች በ586 ፈረሰ። እሱ 586 ዓመተ ምህረት ነው የቆየው። ከዛ አሁን ስለ ሶስተኛው ቤተ መቅደስ ስናወራ እንግዲህ ዓለም ሁሉ የሚጠባበቀው ነገር ነው። እንግዲህ መጽሐፍ ቅዱስ ስለዚህ ቤተ መቅደስ ምንድን ነው የሚለው? የተለያዩ ሀሳቦች ሊኖሩ ይችላሉ። ግን መጽሐፍ ቅዱስ ምንድን ነው የሚለው? እንግዲህ ቤተ መቅደሱ ስራው እንዳለ ሆኖ አሁን የጠየቅሽን ጥያቄ መስዋዕት ተሰዋ። የተሰዋው ደግሞ እንደተባለው ያው የቀይ እምቦሳ ወይንም ኮርማ ተፈልጎ ነው። ያ ደግሞ በእስራኤል አገር ብቻ የሚበቅሉ ወይም ደግሞ hybrid የሚደረጉ የሚዳቀሉ እንስሶች ለብቻ ተመርጠው ነው። ዝግጅቶች ሁሉ ስለ ቤተ መቅደሱም ስለ መስዋዕቱም ዝግጅቱ ተጠናቋል፣ አልቋል። ያ የተጠናቀቀው ነገር ምንድነው? ከነ ልብሱ ካህናቶች ልብስ እንኳን ከነ ግብፅ ይቅርታ፣ ከነ ህንድ ከተለያዩ ሀገሮች መጥቶ ያ ልብስ ተሰፍቶ አልቋል። በቤተ መቅደሱ አገልግሎት ላይ የሚሆነው የሌዋውያን ዘር በዲኤንኤ እንኳን ራሳቸው ነኝ ከዛ ዘር ነኝ ብለው ከተለያዩ ዓለማት መጥተው በዛ ስልጠና በ Temple of Institute በሚባለው ስልጠና ወስደዋል። በደንብ ላለፈው 25 30 ዓመት ዝግጅቱ ተጠናቋል። የመሰረቱ ድንጋይ ተዘጋጅቷል። ግን ያለበት ችግሮች አሉ። እንደዚህ እንደምታውቂው ሁለት ነገሮች በዛ በሰለሞን ቤተ መቅደስ አሁን ያለበት ቦታ ላይ እስራኤል ግዛት ውስጥ ያ የእስራኤል ግዛት ሆኖ የሚቆጣጠሩት ፍልስጤሞች ናቸው።
የፍልስጤሞች ግዛቱ ላይ ነው። እሱ እንዳለ ሆኖ አዎ፣ እኔ የምልህ ፍልስጤሞች ናቸው። ስለ እሱን እኔ የምልህ ይሄ ችግሩ እንዳለ ነው። እግዚአብሔር ካለ ይሰራል። እኔ ግን እንደው ከዳግም ምጽአቱ ጋር በተያያዘ ምንድን ነው ከዚህ የምትረዳው ነው የእኔ ጥያቄ።
አዎ እንግዲህ የጌታ ምጽአት ያለቀበት ነገሮች የተጠናቀቁበት ዘመኖቹ ሁሉ አሁን እያለቁ እያለቁ የመጡት ነገሮችን ላወራልሽ ልነግርሽ ፈልጌ ነው እነዚህ ነገሮችን ማንሳቴና እነዚህ ነገሮች ሁሉ መካተታቸው መጨረሻ ላይ ቤተ መቅደሱ ስራ እንደው መጀመሩ መጽሐፍ ቅዱሳችን ደግሞ የአጥፊው ልጅ የሆነው የጥፋት ልጅ የሆነው እርሱ መገለጥ ከዛም በኋላ እንግዲህ ምክንያቱም ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንደሚነግረን ማንም አያናውጧቸዋል። መጀመሪያ ሊገለጥ ያለው ይገለጣል። ከዛ ደግሞ የምንጠብቀው የክብር ተስፋ ያለው ጌታ ክርስቶስ ኢየሱስ ደግሞ ይገለጣል። ስለዚህ አሁን የመጨረሻው ዘመን ላይ እንዳደረስን ነው። ይሄ መሰዊያው ትክክል ቦታ ነው አይደለም፣ እሱ ሌላ ጉዳይ ነው። መሰዋቱ ትክክል ነው አይደለም፣ ያስፈልጋል አያስፈልግም፣ ይሄ ብዙ ነገሮችን ልንነጋገር እንችላለን። ግን አሁን አጠቃላይ ስናየው የክርስቶስ ኢየሱስ ዳግም ምጽአት በጣም የቀረበበት እንደውም ዓመታት ዘመናት የምንልበት ሰው ሰዓታት የቀሩበት ብዙ ዘመን ዘመን ቀርቶ ነበር ይባላል። ከዛ ዓመታት እያለ አሁን ሰዓት አሁን ቀናት ይባል ነበር። አሁን እንደውም ወደ ሰዓታት የመጣንበት ጊዜ ያለ ይመስለኛል።
አመሰግናለሁ አካሻ። እኔም በጣም እየገረመኝ ነው ዜናውን የተከታተልኩት። በእስራኤሎቹም ልብ ውስጥ በተለይ አንድ ሸምገል ያሉ ሰው ሲናገሩ እውነተኛውን እግዚአብሔርን ዓለም ሁሉ መጥቶ ከእኛ ጋር ያመልካል እያሉ ሲፎክሩ ጥማቱ መኖሩ ገርሞኛል። ይህም አስደንቆኛል። እግዚአብሔር ይመስገን።
አሜን።
ከዚህ ቀጥዬ ደግሞ የምጠይቅህ ለቤተ ክርስቲያንም ለእኛም እኮ wake up call ነው፣ እንድንነቃም ነው።
ልክ ልክ ነው።
የጌታ መምጣት በቅርብ ስለሆነ አካሄዳችንን ከዚህ ጋር እየደመርን እንደ መጀመሪያዎቹ ክርስቲያኖች እንድንኖር ይረዳናል። ከዚሁ ቀጥዬ የምጠይቅህ ደግሞ ከኢትዮጵያ ውጭ ብዙ እየሄድክ ታገለግላለህ። እዚህ ደግሞ በአይሁዶቹ ላይ ነው በአብዛኛው ትኩረት የምታገለግለው እና እስቲ በውጭ ሀገር ከነበሩ አገልግሎቶች እግዚአብሔር አስደነቀኝ የምትለው ብትነግረኝ።
እግዚአብሔር የተባረከ ይሁን። እንግዲህ የሚሰራው ጌታ እግዚአብሔር ነው፣ ሰራተኛው እሱ ነው። እኛ ደግሞ አብሮ ሰራተኛ ነን። አንድ አባባል አለ፣ ማንም ቦርሳውን የሚሰቅለው እንደ ቁመቱ ነው። ቁመቱ አጭር ከሆነ አጭር ቦታ ነው፣ በኋላ ማውረድ እንዳይከብደው፣ ረጅምም ረጅም ቦታ ይሰቅላል። እኔ አጭርም አይደለሁም ረጅምም አይደለሁም። በእኔ ልክ አይደለም አገለግለው፣ በእግዚአብሔር ልክ ነው። ስለዚህ ያ ልኬ ጌታዬ ስለሆነ በኢትዮጵያም ልክ ብዙ ብዙ እንቅፋቶች ሊሆኑን የሚችሉ ነገሮች አሉ። ከማንነታችን፣ ከአስተሳሰባችን፣ ከቋንቋችን ጀምሮ ቅድም እንዳልኳችሁ እንደ ቦርሳዬ እኔ ይህች ነች ልኬ ብዬ አጭር ስለሆንኩ ረጅም ስለሆንኩ እንዲህ ብዬ አልልም።
የኔ ልክ የሰራዊት ጌታ እግዚአብሔር ነው። ትንሽ እንደሆነ ሙሴ ወደ ኢያሱ አገልግሎቱን ሊያስተላልፍ ሲፈልግ በኢያሱ ውስጥ የነበረው ፍርሃት ነበረ። በሙሴ ጋር የነበረው አቅም በሱ ውስጥ እንዳልነበር አስቧል። ስለዚህ እግዚአብሔር መጣና ለሙሴ እንደተገለጥኩለት ልክ አለ። ልክ በሱ ልክ በሙሴ ልክ አይደለም ኢያሱ ያገለግለው፣ በእግዚአብሔር ልክ ነው። ስለዚህ ይሄ ልኬን ጥቂቷ ባለችኝ የአገልግሎት እንትኔ ብዙ የሚወራለትም ብዙ የሚነገርለትም ነገር የለኝም በእውነት ለመናገር። ግን እግዚአብሔር በሚከፍትልኝ ነገሮች ሁሉ ያለችኝን ለማካፈል ያለችኝን ለመስጠት እዘጋጃለሁ። እና ወደ እንዳልሽው ወደ ውጭ ሀገር ሲሄድ ያለችኝ ያወቅኩት ጌታ ያስተማረኝን ነገር ሄጄ አካፍላለሁ። ደግሞ ደፍራለሁ። የሚገርምሽ በጌታ ነገር ደፍራለሁ። በሽተኛ ቢመጣ የተለያዩ ነገሮች ቢመጣ እዚህ ያለው ነገሬ የአንድ ነገር ላይ የተጣበበ ነገር ላይ ነው፣ የአገልግሎት መልኩ ነው ራሱ። ወደዛ ስወጣ ግን ያንን ነገር ለቀዋለሁ። ለቀቅ ብዬ ነፃ ሁኜ በዛ ሳገለግል የሚቀበለኝም ወገን ማንነቴን አጥንቶ አይደለም፣ በቃ ይዤ የምሄደው ነገር በቃ ከጌታ ጋር ነው፣ ይቀበሉኛል።
ነጻ ትሆናለህ።
እና አንዳንድ actually አልቀዳውም። ምክንያቱም እነሱ ወደ እኔ ተዘጋጅቼ አይደለም የምሄደው። ሲሄድ ማልጠባበቀው ፈጽሞ ልጠብቀው የማልችል ነገሮች ይሆናሉ። የጌታ ነገር ያልፋል። እንደውም አንድ ነገር ልንገርሽ፣ በአንድ ቦታ ላይ ያለ እግዚአብሔር ክብር ልንገርሽ እና በአንድ ከተማ ላገለግል ሄድኩኝና ሆቴል ነበረ የያዝኩት። እዛ ሆቴል ሳስ አደርኩኝ። በማግስቱ ከኢትዮጵያ ነው የሄድኩትና በጥቂት ቀናቶች አንድ ምለብሳት የውስጥ ቲሸርት ጠፋችብኝ እና ያቺ ቲሸርት የት የት እንደሄደች በቃ ግራ ገባኝ። ጠፋች። ብፈልጋት ብፈልጋት፣ ምክንያቱም የያዝኳቸው ውስጥ ቲሸርቶች የተወሰኑ ናቸው። ምክንያቱም በቃ የምፈልጋቸው ከምፈልጋቸው መካከል ሳጣ በጣም ግራ ገባኝ እና ፈለግኩኝ። አንሶላውን ገለባበጥኩ፣ አየው፣ ሞከርኩ፣ አጣሁት። ከዛ እንደዛው እንደሆንኩ ወደ ቤተ ክርስቲያን የሚወስዱ ሰዎች መጡና ለወሰደኝ ሰው ነገርኩት፣ ለመጋቢው ነገርኩትና እባክህ ቲሸርት እኮ ጠፋችብኝ አልኩት። ምን አይነት ቲሸርት ነው? አይዞህ በቃ እንገዛለን አለ። ምክንያቱም ምንም ቀላል ነገር ነው ቲሸርት መግዛት። ቆየት ብዬም ቲሸርት የጠፋች አልኩት። ቆየና አይዞህ በቃ ይስተካከል እንገዛለን አለ። እሺ ቆየውና ፓስተር አቤት አለ፣ ቲሸርት እዚህ ቲሸርት፣ ምክንያቱም ያ ቲሸርት ነገር ዋጋውን አለ ምን እንደሆነ ይከነከነኝ ነበርና ፕሮግራሙ ላይ ልንገባ ስላደራ ለህዝቡ ደግሞ ቲሸርት እንዳትላለኝ አይ አልልም ብዬ ገባው። በሚቀጥለው ቀን አበሾችን ነው የማገለግለው እና ቆይቼ እንደገና አሁንም ቲሸርት የጠፋ አልኩት።
አበሾችን ነበር የምታገለግል።
አይዞህ በቃ እንገዛለን፣ ምን አይነት ከኢትዮጵያ ነው ያመጣኸው አለኝ። አይ እዚሁ ነበር የገዛሁት አልኩት። ከዛ የሆነው ታሪኩ እንደዚህ ያለና በቃ በማግስቱ ጠዋት ላይ የምታነጥፈውን ሴት ጠየኳት። አንድ ቲሸርት አይተሻል? ምክንያቱም አንዳንዴ ካንሶላ ጋር ቀላቅለው ሄደና እዛ አላየውም አለችኝ። እና እሺ ብዬ በቃ ሚስጥር ሆነብኝ። በጣም ልቤ ከነከነኝ። እግዚአብሔር ግን አዋቂ ነበር። መንፈስ ቅዱስ ለስራ ነበር፣ ስለ ቲሸርቱ ጉዳይ አልነበረም ለካና ያችን ቲሸርት የሚገርመው ከተወሰነች ደቂቃ በኋላ ክፍሌ ተንኳኳ። ስከፍት ያቺ አላየውም ያለችው ሴትዮ ምንድን ነው ስራ? በቃ መጣችና አነጋገረችኝና ፓስተር ነው አለች። ያው ነው የሚገባት። አዎ ስላት ይቅርታ አድርግልኝ ቲሸርቱን የወሰድኩት እኔ ነኝ አለች። ከዛ በኋላ በቃ ተረጋጋው። ለምንድን ነው ወሰድሽ? ሳይ ለካ ከባሏ ጋር ችግር የነበረባት ሴት የመራቢያው አካል በጣም ችግር ውስጥ የወደቀባት፣ ከዚህ የተነሳ ትዳሯ ችግር ውስጥ የወደቀ፣ ያችን ቲሸርት ወስጄ አልጋዬ ላይ ጣልኳት። ከዛን ቀን ጀምሮ ነገር የተፈወሰ አለች።
እንዴት አውቀህ አንተ ዝም ብላ
ያየሁት Bible ኤን ትቻለው መጽሐፍ ቅዱስ ስለሆነ የእግዚአብሔር ሰው እንደሆነ አወቅኩኝ እና መጥተው ሲወስዱ አየሁ። እንግዲህ እግዚአብሔር በስራ ላይ ያለ አምላክ ነው። እኔ ቲሸርት ስትለኝ የኔ ቲሸርት አልኩ። እንኳን ለቲሸርት እኔ ራሱ በጣም ተደነቅኩኝ።
አምና ወሰደችው።
አምና ወሰድኩ አለች እና ይቅርታ አድርግልኝ በቃ ይሄ ነው ያደረግኩት አለች። በጣም እግዚአብሔርን ባረኩ። ለዛ ነው መንፈስ ቅዱስ ውስጥ ስለ ቲሸርት እንዳስብ ያደረገ እና እግዚአብሔር ራሱ ሊገልጥ የእግዚአብሔር ብርሃን መጥቶልሻል፣ የእግዚአብሔርን ክብር ወጥቶልሻልና ተነሽና አብሪ።
አደረገ። የሚገርም
እግዚአብሔር ራሱ ሊገልጥበት ያለውን ነገር እንግዲህ አሁን ስለ ቲሸርት ጉዳይ አይደለም እኔም ላወራልሽ የፈለጉኝ እግዚአብሔር ሊሰራ ሲፈልግ ይህንን ካሜራ ገጥመሽ ሴትዮ አታደርጋት። በመንገዳችን ላይ ስናልፍ እግዚአብሔር በእያንዳንዳችን ይሰራል። በአንቺም በእኔም በማናቸውም ይሰራል።
ስራው የተለያየ ነው። እሱን አምናለሁ። አለ ስራ የተፈጠረ ሰው የለም። አንተ ግን በፈውስ የተቀባ ሰው ነህ። እግዚአብሔር ደግሞ በፈውስ የቀባቸው ብዙ አይደሉም። የተለያየ የመቃቢያቸው የቀቡበት ነገር አለ። ትንቢትን፣ ሚስጥርን መግለጽ ሊሆን ይችላል። ፈውስ specific አንተ በውጭ ሀገር ብዙ ሰው በአንተ ይፈወሳል። ይሄን ስለማቅ ነው። እና እንደው በዚህ አሁን በነበርክበት በአሜሪካን ሀገር እኔ አሁን የካንሳስ አስደንቆኛል ከነገርከኝ፣ ግን ከዛም በላይ ይኖርሃል ብዬ ነው። ህዝብ ደግሞ በመስማቱ በምስክርነት ይጠቀማል ሰው ብዬ ነው።
ክብር ለስሙ ይሁን። እውነት ነው። ይሄ የተሰጠን ጸጋ ቤተክርስቲያንን ቅዱሳንን ለማገልገል ነው፣ ለሌላ ለምንም አይደለም። እንግዲህ እንዳልሽው አንዳንድ ቦታ ስል የማልጠብቃቸው ነገሮች ሁሉ ሲሆኑ ያለው
እሱን ነው የጠየኩ። የማይጠበቅ የሆነው ነው።
የማይጠበቁ ነገሮች ላይ አሁንም ካወራ የማልጠብቃቸው ነገሮች አብሶ ደግሞ በጥቁር አሜሪካኖች ዘንድ መላልሰው ይጠሩኛል እና የኔ ቋንቋዬ እንግሊዘኛ አምሯቸው ሳይሆን በቃ የመንፈሳቸው አብሮነት አብሮ ሆነ እና በዛ በማገለግልበት ጊዜ በ drug ውስጥ የተያዙ በፍጹም በፍጹም ሊወጡ ያልቻሉ አቅም ያጡ ሰዎች በዛ ፕሮግራም ላይ ይታደማሉ።
የት ከተማ ነው? መቼ ነው?
ባለፈው ክረምት ላይ በኒው ጀርሲ ከተማ ላይ
Okay።
አንድ Apostle ሸርሊ የምትባል ሰው አለች። እሷን ኢትዮጵያ መታ ነው የተዋወቅነው። ብዙ ጊዜ ትጋብዘኛለች። እዛ በሚሄድበት ጊዜ በጣም ተዘጋጅተው ነው የሚጠብቁኝ። ልክ አንድ ነገር ሊመጣ አንድ ነገር ሊቀበሉ ተዘጋጅተው ይጠብቁኛል እና ጉጉት አላቸው ውስጣቸው ማለት አለ።
ጉጉት ነበራቸው። ፖስተር ምናምን ተለጥፎ ነበር።
ፖስተሮችም አሉ።
ፖስተር ከተለጠፈ ከኢትዮጵያ መሄዱ ራሱ አንድ ያጓጓቸዋል።
አንድ ነገር ነው እንግዲህ እኛም እንደምንጓጓ ከላይ ይመጣል። እንግዲህ ምንም ዝና የሌለበት ግን የእግዚአብሔር ሰው ነው ብለው ይቀበላሉ። ያ ነው ያየው ትልቁ ምስጢር ይመስለኛል። እና እዛ ላይ የጌታን ነገር እግዚአብሔር እንደሰጠኝ አካፍላለሁ፣ በሽተኞችን እጠራለሁ፣ እጸልያለሁ። እግዚአብሔር ደግሞ ሕዝቡን ይፈውሳል። እና በጣም አንዲቷ እንደውም በቃ almost collapse ያደረገች ሴት ነች። ነገሯ ሁሉ በቃ ተይዞ ያልተነካ የሰውነት አካል ደግሞ ሆስፒታል ነበረች እና እኔና ፓስተሯ ከኢትዮጵያ የወሰድኳት ለእሷ ስጦታ የወሰድኩት አንገት ልብስ ነገር ነበረ። እሱ ላይ ጸለይንና በቃ ውሰዱና አልብሷት አልኳቸው። እነሱም አምነው ነው፣ እነሱም የእምነት ሰዎች ናቸው። ከሰዓት በኋላ ነው ይዘው ሄዱ። መጨረሻ ላይ ፕሮግራሙ ላይ ያቺ ሴት ፕሮግራሙ ላይ ታደመች። ነገር ሁሉ ነፃ ወጣት። የእስራኤል ቅዱስ እግዚአብሔር ለስሙ ክብር ይሁንና ያ ነገር እንግዲህ እንዳሉ ፎቶዎቹም እኔ ጋር አሉ።
አሜን። እግዚአብሔር ይመስገን።
እንዳልሽው እነርሱ ያቀባበላቸው ከእግዚአብሔር ቃል ላይ ደግሞ ያላቸው እውቀት እግዚአብሔር እንደሚሰራ በማንነት መቼም አንዳንድ ጊዜ ሚዛንና መዛኝ በእግዚአብሔር ሰውም ይመዝናል፣ እግዚአብሔርም ይመዝናል፣ ሰውም ራሱን ይመዝናል፣ ሰይጣንም ይመዝናል። እና አንዳንድ ጊዜ ራሳችንን መዝንና ማኑን ቦታ እናስቀምጠዋለን። እግዚአብሔር ሰጥቶን ራሳችን ለራሳችን ልክ እንደ ኤልያስ እኔ ከአባቶቼ አልበልጥም አለ። ምክንያቱም የመጣበት ግፊያ የመጣበት ኃይል የዚያ ሴትዮ ኃይል በጣም አደከመውና አልበልጥም ውሰደኝ አለ። ራሱን ሲመዝን በቃኝ። እግዚአብሔር ግን የሚበዛ ገና የሚቀባቸው ሰዎች እነዩ የሚቀቡ ሰዎች ነበሩ። እንግዲህ እግዚአብሔርም ይመዝናል፣ ሰውም ይመዝናል። ተመዝነን ሚዛናችን በእግዚአብሔር ፊት ነው። ስለዚህ ለዛ ሚዛን እግዚአብሔር ሲመዝነን ውስጣችን ያለውን ነገር ያለችን እግዚአብሔር የሰጠንን ምንም ሳንጨምር ምንም አነሰ በዛ ሳንል ይዘን ለዛ እግዚአብሔር ለጠራን ነገር ላይ ስንነሳ እግዚአብሔር ውስጣችን ደግሞ መስራት ይጀምራል።
አሜን። የ drug addict ኦችን ነበር የጀመርክልኝ።
ያ
በ drug addicted የሆኑ ሰዎች delivered ሆኑ። እንዴት ነበር እሱ
እርሱ ሚስቶቻቸው ወንዶች ናቸው addicted የሆኑት እና ሚስቶቻቸው በጌታ ናቸው።
የሆኑት? Okay።
ብዙ ጊዜ ለነዚህ event ለአሁን እንደ Christmas እንደ አንዳንድ event ኦች ይዟቸው ይመጣሉ እና ለምደዋል መጥተው መሄድ እና የዛን ጊዜ ደግሞ እንግዲህ ጋበዟቸው። እንግዳ ሲመጣ በ event ኡ መካከል እንደሚጋብዟቸው ከኢትዮጵያ የመጣው rabbi አለና ብለው ይዟቸው ይመጣሉ። እያገለገልኩ ያለው ማልቀስ ጀመሩ እና መጨረሻ ላይ ጠራሁት እና ልጸልይልህ ስለው በቃ ፈቃደኝነቱን ገለጸልኝ። መቼም ውጭ ሀገር ፈቃደኝነት እንደምታውቂው ሳይገልጽ መጸለይ ይከብዳልና ያንን ጸልይ መጨረሻ ላይ ወደቀ።
ወደቀ። Almost ለአንድ ሰዓት ያህል አንደኛው ሰው ላለፉት 25 ዓመት ነው drug የተጠቀምኩ።
ለአንድ ሰዓት ምን ሆነ?
ተኛ።
ተኛ። Delivered ሆኖ አጋንንት ጮሆ ወጣ ወይስ እንዴት ነበር?
አልወጣም አልወጣም። ዝም ብሎ ጸጥ ብሎ ተኛ።
ጸጥ ብሎ ተኛ። ተኛ።
ምንም ምንም ያደረገ ተኛ። አንድ ሰዓት በኋላ ተነሳ። ሲነሳ እንደሌላ ሰው አንድ ጥያቄ ጠየቀ። እባክህ ነገ ልትሄድ ስለሆነ ዛሬውኑ የምትለው ነገር ሁሉ እቀበላለሁ። ስለዚህ አጥምቀኝ ይላል። ሌሎችም ነበሩ ጌታን የተቀበሉ።
መጠመቅ የውሃ ጥምቀት ጠየቀ።
የውሃ ጥምቀት ጠየቀ።
እሱ
ውሃ አጥምቀኝ አለ። ወሰድኩና ከእሱ ጋር የነበሩ ሌሎችም የተቀበሉ በተለያየ ስርዓት ውስጥ በአጋንንት የታሰሩ፣ በተለያየ ችግር ውስጥ የነበሩ፣ ከአጋንንት የተላቀቁ ሰዎች ነበሩ። እነሱንም አንድ ጠቅልዬ እዛው ኒውጀርሲ አጠመቅኳቸውና ለጌታ አሳልፌ መጣሁ እላለሁ።
Interesting። ለምን መሰለ አጥብቄ አጋንንት delivered ሆነ ወይ ያልኩ፣ የ drug እስራት በአብዛኛው በጠቅላላ የልምድ የሱስ ሆኖባቸው አይደለም፣ አለቃ መናፍስት ነው የሚይዟቸው እና እነሱን እግዚአብሔር ይሄን አስተኝቶ deliver አደረገው። መንፈስ ቅዱስ ሌላውን እያስጮኸ ሊያስወጣው ይችላል።
ልክ ነው።
እና ይህ በሰው እንዳይፈርድም ሰው እንደው ይሄንን አገልግሎት እግዚአብሔር በምድራችን አሁን በጣም ብዙ ወጣቶች በዚህ ስለተበላሹ ነው ይህን ምልህ። እግዚአብሔር ይመስገን። እስቲ የካንሳሱን ደግሞ እንዲሰሙት ንገራቸው።
ጌታ የተባረከው ለስሙ ክብር ነው።
አሜን።
ካንሳስ ላይ የሚገርመው መቼም አሁን ስማቸውን ሳላስፈቅድ ስማቸውን ለአንቺ እነግርሻለሁ፣ ስማቸውን እንዲህ ብዬ ስላላስፈቀድኩኝ እና አንድ ዘማሪና እኔ ሆነን እዛ ልናገለግል ስንል እዛ ከተማ ላይ ሌሊት ላይ እንግዲህ ሰው እንቅልፍ ውስጥ እያለ ስልክ ይጮህ፣ እንትኑ ያለበት room ስልክ ይጮሃል። ይሄ ደግሞ ማን ሊፈትን ነው ብዬ በጣም ፈራውና ሆቴል ውስጥ ነው ያረፍኩት።
በሆቴል ነው ያረፍከው?
ስለምፈራ ሰው ሀገር ነኝ፣ ዘጋሁት፣ እንዲነቀል አድርጌ ዘጋሁት።
ሀሎም አላልከውም?
አሁንም ጮኸ አላልኩም። አሁንም ዘጋሁ። አሁንም ጮኸ። አሁንም እየፈራው ቀስ እያልኩኝ እንደው ሀሎም አይደለም እንደው ምናምን ነገር አልኩ። ከዛ help help የሚል ጩኸት ሰማሁ። Help የምን help ብዬ ድግም አደረኩ።
ደክሞ ነው።
ፈራው እንዴ ሰው ምን ማን እንደሆነ የሚደውል፣ እኔ የሚደውልልኝ ካስተኙኝ በኋላ ማንም ፈላጊ የለኝ፣ መተኛት ነው። አስፈላጊ ከሆነ በራሴ ስልክ cellphone ስላያዝኩኝ በዛ ሊደውሉልኝ ይችላሉ። ይሄ ግን ለኔ ከዘጋሁት። አሁንም እንደገና ከዛም በኋላ help አለኝ። ምን ሆንክ አልኩት። በቃ ጩቤ ይዘው ጦር ይዘው ሊወጉኝ መጥተዋል እና አድነኝ አድነኝ አለ። አይ እኔ ልረዳህ አልችልም። አሁን እኔ ሰው ሀገር ሰው ነኝና ጠዋት lobby እንገናኝ፣ አሁን አትደውልልኝ ብዬ በእውነት ነው አልዋሽም።
ቀጠል
ዘጋውና ነቀልኩበት ነቀልኩት እንዳይጮህ እንዳይደግም።
እንዳይደግም።
ተኛው። ጠዋት ውጭ ብለን ፓስተሩ አለ እንግዲህ ምናልባት ፓስተሩ እየሰማ ይሆናል፣ ዘማሪውም ያውቃል ይሄን ነገር እና ቁጭ ብለን
የፓስተሩ ስም መጥራቱን ለዘማሪዎቹን እሺ ካልፈለግ ምንድን ነው ችግሩ?
አይ ፍቃድ ምናልባት ካለ ብዬ ነው እና በዛ ቦታ ላይ የታወቀ ነው እዛ እና እዛ ፓስተር መኩሪያቸው ይባላል። ምንም ችግር የለም።
ችግር እኮ የለውም።
እና ፓስተር መኩሪያቸው የሚባል እሱ እውነት ነው።
እንደዚህ ብዬ በወንጀል ቢሆን ነው የሚያስፈራው። መልካም ስራ ነው።
እና ዘማሪው ማርቆስ ተመስገን ማርቆስ ነበር እና እዛ ቦታ ላይ ጠዋት ቁጭ ብለናል። ቁጭ ብለን lobby ላይ ቁጭ ብለን እያለ ድንገት መጣ አንድ በጣም ትልቅ ሰውዬ በጣም እንትን እያለ መጣ።
የጮኸው ሰው
Direct ማታ ያናገርኩህ አንተ ነህ? አዎ። እዛ እንዴት አወቅና ደወልክ አልኩት። አይ ከሰማይ እኮ 315 325 ብለህ ደውል ብሎ ሰጠኝ። ጮህ ስጮህ Jesus ብዬ እኔ ካቶሊክ ነኝ አለ።
እሺ፣
እናቴ ግን አማኝ ነበረች እና ስለ ኢየሱስ ትነግረኝ ነበረ እና ኢየሱስ ወይ እርዳኝ ስለው 3 1 እኔ ደግሞ 325 ነው።
የ room number 325 ደውላለኝ ኢየሱስ ራሱ አለ በህልሙ በተኛበት
አዎ ደውላለኝ። አዎ 32 በተኛውበት 325 ደውላለኝ። ለዛ ነው የት አውቃለሁ አለ እና 325 ለዛ ነው የደወልኩት አለ። እና እዛ ቦታ ላይ እንግዲህ ያ ሰው ለዛ ሰው ጸለይንለት፣ ጌታን መሰከርንለት እና አዎ የው በጣም ይንቀጠቀጥ ነበር።
delivered ሆነ፣ ከአጋንንት ነፃ ወጣ።
እንግዲህ እዛ ነገር እንደኛ ሀገር manifest አድርጎ የሚንቀጠቀጣሉ፣ ይዝለፈልፋሉ፣ ይወድቃሉ እና ያደርጋሉ።
የተለያየ አይነት ግን ነፃ ወጣ፣ ነፃ ወጣ።
አዎ ነፃ ወጣና ነገራቸውን አድራሻውን ሰጥተውት ከሌላ state ነው የመጣው እና ምን ሊያደርግ እንደመጣ አልጠየቅነውም። እኛ ሰዓቱ ስለደረሰ እንሄዳለን።
እሱም እንዳንተ እንግዳ ሆኖ አድሮ ነው እዛው።
አድሮ እና እንደዚህ እንግዲህ እግዚአብሔር
አቤት እግዚአብሔር ቸርነቱ! የ room number ን ሰጥቶ ለ deliverance አበቃ።
እንደዚህ room number ሰጥቶ አዎ፣ እንደውም ሰጡ አለ።
ስሙ ይባረክ።
እንዲህ ታውቃለህ? ምንም እኔ ሰምቼ አላውቅም፣ ግን 3 to 5 ብሎ ሰጠኝ። ለዛ ነው የደወልኩት አለ።
እግዚአብሔር ይመስገን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እሱ በታምራት ራሱን ሊገልጥ ያለ አምላክ ነው። ሁል ጊዜ ራሱ ታምራት ሲያሳይ ሲያደርግ እግዚአብሔር በሰው በሕይወታችን ውስጥ ራሱን ሊያሳይ ነው እና ነገር ነው።
ሁልጊዜ
ኢየሱስን ማዳን ለእርሱ ነገር ነው። ስሙ የተባረከ እና እንደዚህ የሚያደርግበት አጋጣሚዎች አሉ።
አሜን። አስደናቂ።
አንድ ጊዜም ከእስራኤል ሀገር አንድ የታወቀ lawyer ነው። በጣም በበሽታ ውስጥ ተይዟል። ምን እንደሆነ አላወቀም። እኔ ባለሁበት በአገልግሎት ቦታ ትንሿ ቦታችን መጣ እና ማን እንደመራውም አላውቅም። ተገናኘን። እህል በልቶ በቃ እህል መርጦ ነው፣ አይችልም። ከቅጠላቅጠል በስተቀር ሌላ ነገር መብላት አይችልም። እና መጣ። ስለ ኢየሱስ ክርስቶስ ነገርኩት። በቃ እዚህ ሀገራችን እኒሁ ነው፣ እዚህ ኢትዮጵያ እዚህ መጥቶ በጣም ይጮኻል፣ ይናገራል።
እዛው አሜሪካን ሀገር፣ እዚህ ኢትዮጵያ። Okay።
በቃ ከእስራኤል ሀገር ነው የመጣው።
እንዴት አገኘህ አንተ? ሰዎች ልከውት ነው አንተ ጋር?
አዎ ይመስለኛል እንግዲህ።
Okay።
እና ማን ላከ ስል ሰው somebody ነው ስልክን የሰጠኝ አለ። እና ከመጣ በኋላ አብረን አሳለፍንና ስለ ጌታ ነገርኩት። የት ሀገር ሰው ነው አለ። ስለ ኢየሱስ ክርስቶስ ነገርኩት። የት ሀገር ሰው ነው እንዴ? እስራኤል ሀገር ነው እንዴ? ሰምቼ አላውቅም አለ። እንደው ፈጽሞ ሰምቼ አላውቅም።
አረ he said that?
እንግዲህ በዚህ አጋጣሚ ለምትሰሙኝ ሁሉ ለኢየሩሳሌም ሰላም ሲባል ለትውልዷ መዳን የሚሆን ትጸልዩ ዘንድ በጌታ ፍቅር ጠይቃችኋለሁ። እዛ ያላችሁም እናንተ አገልጋዮች እግዚአብሔር ይባርካችሁ። ያላችሁበት ምድር እጅግ ከባድ አስጨናቂ፣ ብዙ እነ ጳውሎስ የወጡባት ወንጌል የወጣባት ምድር አሁን በተለያዩ ነገሮች ችግሮች ወንጌልን ለመስበክ ቢያስቸግርም ከእናንተ ጋር ያለው ብርቱ ጌታ ስለሆነ በርቱ እላለሁ። የምትጸልዩ ሰዎች ስለ ኢየሩሳሌም ሰላምና ለትውልዷ መዳን። ያ ሰው መጨረሻ ላይ መሰከርኩለት። ስለ ኢየሱስ ጥራልኝ አሁን አለ። አሁን ላገኘው እፈልጋለሁ። አይ እሱ እኮ በቃ ታሪኩን ከምን ጀምሬ ምን ልጨርስልህ? ጥራልኝ፣ በስልክም ቢሆን ጥራልኝ አለ። በቃ ይጮሃል፣ መጮህ ነው። ከዛ መጨረሻ ላይ ጸለይኩ፣ በአማርኛ ጸለይኩና ሰውየው ተኛ።
እዛው ተኛ።
እዛው ተኛ፣ ሶፋ ላይ ተኝቶ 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 ዝም አልኩት።
አምላክ ኢየሱስ።
ሲነሳ ከዛ የት ነው ያለሁት ብሎ እንደመባነን አለና please ዳቦ አምጣልኝ አለ። እኔ ዝም ብሎ የሚበላው ሱቁን የሚሸጠውን የኢትዮጵያ ዳቦ አመጣሁለት። ሁለት ዳቦ አልበቃኝ ይላል፣ አራት ለካ ስንት ቀኑ ከበላ እና ያን በላ፣ ውሃ ጠጣ። ከዚህ በፊት በልተህ ለመጀመሪያ ጊዜ በላዋል እና ቅድም ተኛ እኮ ስለው አይ የምትለኝን እኮ አገኘሁት አለ።
ኦ፣ በተኛበት ሰዓት በህልም።
አሃ አገኘሁት እኮ አለኝ። እንደነግጥ እኔ ጠያቂ እሱ ተጠያቂ ሆነ። እንዴት አገኘው?
Interesting።
ምን አለ አልኩት። አይ አገኘው እንዴ ከአንተ ጋርም እኮ እያወራችሁ ነበር እኮ እያወራን ነበር እንዴ አለኝ። እኔ ምን ብዬ ወደኋላ ልመልሰው ወደ ጥያቄ ልመጣ ስል እሱ ሌላ ጥያቄ እየተፈጠረበት ሲያስቸግር አቆምኩ ነገር እና ያ ሰው በላ ጠጣ፣ በሰላም
ኦ፣ አገኘሁት አለ። ኢየሱስን አገኘሁት አለ።
አገኘሁት አለ። ያልከውን ሰው እኮ አገኘሁት እና በጣም በጣም ቸር ነካኝ፣ ነገሬን ሁሉ ነገርኩት አለ። በዛ እንቅልፍ ውስጥ እኔ ወጥቼ እስኪነሳ ድረስ እየጠበቅኩት ነው።
ስራ
እግዚአብሔር የታምራት አምላክ ነው። ክብር ለስሙ ይሁን።
እግዚአብሔር ይመስገን፣
አገኘሁት አለ። ያ ሰው በቃ እንገናኛለን። ወደ ሆቴሉ ሄደ። እኔንም ሳያገኘኝ ወደ አገሩ ተመለሰ። እንግዲህ ይዞት የሄደው የክብርን ጌታ ክርስቶስ ኢየሱስን ነውና እርግጠኛ ነኝ ባለበት ቦታ ላይ አሁንም ባያይም ባይሰማኝም ያ የክብር ጌታ አግኝቶታል፣ ተገናኝቶታል።
እግዚአብሔር ይመስገን። ላኪ ላኪ።
ለብዙዎች በረከት ይሆናል።
አቤት እግዚአብሔር ስሙ ይባረክ።
ኢየሱስ ክርስቶስ ጌታ ነው።
ይህ እኮ ነው እግዚአብሔር አሰራሩ እንዲህ ነው የማይባል አምላክ ምንም የለውም።
ያ እንዲህ ብለሽ መስመር አትሰጪው የት ጋር እንደሚያገኝ።
እሱ ትልቅ ነው።
አሁን እኮ እሱ ጥራልኝ አለ። ከየት ነው የምጠራው?
ለመንገዱም ፈለግ የለውም፣ በቃ ዱካ የለውም እኮ ነው በቃ።
ፍለጋ የለው። ሃሌሉያ አሜን።
እግዚአብሔር ይመስገን። ከዚህ ጋር አያይዤ የምጠይቅህ አሁን በአብዛኛው የምታገለግለው በኢትዮጵያ ውስጥ አይሁድ አሮጊቶችን ወጣቶችም አሉ፣ አይሁዳውያንን በአዲስ አበባ ያሉትን ነው፣ ጎንደርም ያሉት ጋር ትሄዳለህ። እና ምንድን ነው ከዚህ በላይ ተሰጥተህ እንደ ልብህ ማገልገል እንዳትችል ያደረገ ነገር አለ ወይ? አሁን የፈውስ ፕሮግራም የተወሰነ በሳምንት እኮ ቢኖርህ፣ አሁን ቃለ ሕይወት ቤተክርስቲያን ከአንተ ጋር አብሮ Bible college የተማረው ፓስተር መስፍን ነው ትልቅ የፈውስ ፕሮግራም ቋሚ ያለው አርብ አርብ። እንደሱ ማድረግ ያልቻልክበት ምንድን ነው? እግዚአብሔር ደግሞ ሁለታችሁንም በፈውስ ነው የቀባችሁ። ደስ የሚል እና እግዚአብሔር ይመስገን ስንት በሽተኛ ባለባት ኢትዮጵያ፣ ስንት ኢየሱስን ከልጅነታቸው እየሰሙት ያደጉ፣ በኦርቶዶክስ ብትሄድ፣ በካቶሊክ ብትሄድ፣ በሁሉም ሰምተን ነው የኖርነው የኢየሱስን ነገር ሁላችን including me። ማአት የክርስቲያን በሽተኞች ባሉባት ሀገር ላይ እንደው ተሰጥተህ እንዳታገለግል ያደረገ?
ታለምዬ፣ ይህን ጥያቄሽ
እንደው specific ብታደርገው።
እሺ፣ የሚገርምሽ ያለፈው ጊዜ አገልግሎት እንግዲህ በአመት አንዴ ነው የምወጣው። ስወጣ አንድ ነገር ላይ ስደውል አንድ ነገር ነገሩኝ እና አንድ ቤት ተከራይተን ተጠግተን ነበር ምን ማገለግለው። መጨረሻ ላይ የወሩ ሳይደርስ ውጡ፣ ተፈለጋችሁ ክሰሱኝ ብሎ አስወጣን። ስለዚህ እቃውንም በተነብን አውጥቶ ብለው አብዛኛው
ውሉ ሳያልቅ መክሰስ አልፈለግም።
በቃ ተፈለጋችሁ ክሰሱ፣ እንደውም ክሱን እኔ እጽፍላችኋለሁ ምናምን ብሎ አሉ እና ይህንን በሰማው ጊዜ በጣም ማገልገል እስኪያቅተኝ ድረስ በጣም መረረኝ።
አለ።
ምክንያቱም ያለ ቦታ ማገልገል አልችልም እና እዚህም ተጠግተን ያለው ከቦታ ቦታ አንድ ቤት ወደ አንድ ቤት በጣም ልቤ አዘነና እዛ አገኘው አንድ ሰው፣ እባክህ ማገለግልበት እኔ ምንም መቀመጫ አልፈልግ፣ እኔ አልፈልግ፣ ሙዚቃ መሳሪያ አልፈልግ፣ በቃ የምቀመጥበት ህዝቡን የማገለግልበት አልኩ። ምክንያቱም የማገለግለው ህዝብ በጣም economically በጣም ዝቅተኛ ደረጃ ያለው ወገኖች፣ በጣም አሮጊቶች የበዙበት፣ አቅማቸው ደካማ የሆኑ ሰዎች ነው ማገለግለው እና ለወራችን እንኳን የሚሆን ነገር እንኳን ምንም ያው ከአስራትና በኩራት ብለን በስጦታ እርስ በርሳችን በምናደርገው እንጂ ሌላ ነገር የለም። እና ያ ነገር በጣም ልቤን ነካና ጠየኩት። ሰው አይሁድ ነበርና እሺ በቃ ልንረዳችሁ ላደርግ እችላለሁ፣ ግን አንድ ቃል ግባልኛል፣ ኢየሱስ የሚባለውን ስራ እንዳጠራ እና ክርስቲያኖች ከአንተ ጋር ህብረት እንዳያደርጉ ይሄንን ቃል ግባለን፣ ቃል ብቻ ተናገር። ይሄ
አሜሪካዊ አይሁድ ነው። Okay፣ አሜሪካ ነገር።
እና ሜሪላንድ ነው። ከአንድ እህት ጋር ሄደን ይሄን በነገረች ጊዜ ውስጤን አረዱ፣ ሌላ ጭማሪ ሀዘን። እና ወደ ጥያቄሽ እንደው specific ችግር ለምን አሁን ያለን ነገር አታውጣም ስለ ቦታ ችግር በጣም በጣም መቼም ሁሉም ኢትዮጵያ ውስጥ ችግርም ቢሆን የኛ ደግሞ ብሷል እና at least መሰብሰቢያችን የቤት ኪራይ መክፈል እንኳን አቅም የለንም እና አሁንም በአንድ ወንድም ተጠግተን አሁንም ተጠግተን ያለ ነው። ግን እግዚአብሔር ደግሞ አንድ ወንድም እስከተወሰነ ጊዜ ቦታውን እንደ temporary shelter ሰርታችሁ ልትጠቀሙበት ትችላላችሁ ብሎ ያንን እድል ሰጠ። እግዚአብሔር ቦታ አለው።
ቦታ አለው።
ወደ ላምበረት አካባቢ ነው። ቦታውን ሄደን አስፈቀድን። የግድ እኛ ቆርቆሮ በቆርቆሮ ነበር ያልነው፣ አይደለም ቆርቆሮ በቆርቆሮ የስታንዳርዱን የጠበቀ በብሎኬት በደንብ መሰራት እንጂ አንፈቅድም አሉ። ለዛ ደግሞ መኖሪያ ቤት አካባቢ ነው፣ ግማሹ አልተሰራም።
መኖሪያ ቤት አካባቢ ነው።
ያንን ቦታ ደግሞ እንዴት ይገመታል ተብሎ ሲገምቱ 1.5 ሚሊዮን ነው የሚያወጣው ሲገመት።
አዳራሽ ለመስራት ስንት ካሬ ሜትር ቦታ ላይ?
አዳራሽ ዝም ብሎ አዳራሽ ሰርተን 200 ካሬ እና ያንን ነገር ለማድረግ አሁንም ያን አቅም የሚባለው ነገር አለ።
200 ላይ።
ግን የሰማይ አምላክ እግዚአብሔር ያከናውንልናል እና እዚህ ህዝብም ደግሞ እዛ ላምበረት አካባቢ ብዙ ከእስራኤል የተመለሱ ቤተ እስራኤሎች ቤት ገዝተው እዛ አሉ እና ለምን እዛ እንደጠራን እንደዛ ይህንን እድል እንደሰጠን አላቅም። እስከ መቼም ጊዜ ያ ወንድም እንደሚሰጠን አላውቅም። ግን ለመቼውም ጊዜ ይሁን ያችን ቦታ ለመስራት አሁንም እግዚአብሔርና ቅዱሳኖችን በዚህ ነገር ላይ እንዲያግዙን እስራኤልን ቤት እንዲያገለግሉ በዚህ አጋጣሚ ጥሪ አደርጋለሁ። እግዚአብሔር ይባርካችሁ ለምትሰሙኝ። ይሄ ሌላ ተጨማሪ ነገር ተሰብስበን የጌታ ኢየሱስ ክርስቶስን ማዳን ለዚህም ሕዝብ ደግሞ ወንጌል ያስፈልገዋልና ለዛም ላሉት ለአካባቢው ለአይሁድ ብቻ ሳይሆን ለሌሎቹም ወንጌል እንድንሰብክ ይሄንን ቦታ ሰርተን ግን መጠለያ አድርገን እዛ ጌታ እንድንሰብክ ይህን እድል ሰጥቶናል። እድሉ ደግሞ ለመርዳትና ተሳታፊ መሆን የምትችሉ ሁሉ የሰማይ አምላክ እግዚአብሔር ይባርካችሁ። ከዛም በኋላ ያ ጥያቄን ደግሞ መመለስ እንጀምራለን ማለት ነው።
አዎ፣ እግዚአብሔር ይመስገን። ደግሞ ለ50 ሎሚ ለአንድ ሸክሙ ለብዙ ግን ጌጡ ነው። የኛ ሀገር ተረት በጣም በህብረት ካለ በ group ይሄንን share ለማድረግ ብዙ አይሆንም። እግዚአብሔር ደግሞ ይሄንን ወደ ውጤት አምጥቶ ሌላ ፕሮግራም እንደምናዘጋጅ ተስፋ አድርጋለሁ። እግዚአብሔር ይመስገን ስለሰጠኝ የምስክርነት ጊዜ አስደናቂ ነው እና እንደው ለሰዎች ብናገር ደስ ይለኛል የምትለው የመጨረሻ፣ በተለይ አሁን ኢትዮጵያ ባለችበት crossroad ላይ የሀገራችን ሁኔታ እንዴት ነው የምንወጣው? የፖለቲካውን ነው የምልህ፣ የፖለቲካ እይታ ነው የምጠይቅህ። የቤተ ክርስቲያን እርግጠኛ ነኝ እንደሚጸልዩ እና ምንድን ነው የሚታይህ ነገር?
ጥሩ ጥያቄ ነው። እኔ ስለ ኢትዮጵያ የማየው በጣም የሆነ የከበረ ዘመን፣ በእውነት ስለ ቃል ሳይሆን የማየው ነገር በጣም bright future ይታየኛል። አሁን ያለንበት ነገር እንደ ስናየው ክፉ ይመስላል፣
በጣም ነው እንጂ መንግስት በጭንቀት ላይ ነው ያለው። የሁላችንም ነው ይሄና ግን ይሄን አልፈን ነገር የምናየው ነገርን ይታያል።
ይታየኛል በጣም።
እስቲ
ምክንያቱም ከመጀመሪያ መጽሐፍ ቅዱሳችን መቼ መመሪያችንም መጨረሻችን መጀመሪያችን እግዚአብሔር ቃል ነው። ሙሴ ሲወለድ የተወለደ ጊዜ ብዙ ሕፃናቶች ሞቱ እኮ እሱን ፍለጋ፣ እና ጌታ ኢየሱስም ሲወለድም እንደዚሁ የተወለደ ነገር ላይ የሚከታተል ነገር አለ። ነገር ግን ከተወለደ በኋላ የዲያብሎስን ስራ እንዳፈረሰው፣ ሙሴም ደግሞ ግብፅን ህዝቡን እንዳወጣ፣ ዛሬም ትውልዱ ካለንበት የሚያወጣ ደግሞ በእኛ ላይ ቀንበር የጫነውን የጨለማን ኃይል የሚሰብር አገልግሎትም ሆነ አሰር የመንግስቱ መዋቅሩ ሁሉ እንደምታየው በጣም የሚያስደስትና አስደሳች ነገር ነውና አዲሱ ለውጥ ላይ ሁላችንም በጸሎት ተባብረን የምናነሳበት ነው።
አዲሱ ለውጥ።
አሁን ጨለማ የምንወጣበት ሳይሆን ከብርሃን ወደ ብርሃን፣ ከክብር ወደ ክብር የምንሄድበት ነው ብለን የማናውቀው ድምፅ ሰምተን የማናውቀው የእግዚአብሔርን ቃል በሚዲያዎቻችን እየሰማን ከዚህ በላይ አስደናቂ ነገር የለም። ከዚህ በላይ አስገራሚ ነገር የለም። ታስረንም ዝም ብለንም አይተነዋል ዘመን። አሁን ደግሞ የክብር ዘመን መጥቶልናል። መጪው ዘመን የሚገርመው የክብር ዘመን እና ዳርቻዋ ለብዙዎች በረከት የምንሆንበት፣ ለብዙዎችም ደግሞ ምሳሌ የምንሆንበት፣ የበረከት መገኛ፣ ጽኑዓን ኃያላን የሚወለዱበት፣ ቅዱሳኖች ሁሉ ምዕመኑ ሳይቀር ተበትኖ ለብዙዎች በረከት የሚሆንበት ዘመን በፊታችን ነው። ይህንን ነው ማየው።
እግዚአብሔር ይባርክህ ጋሼ።
አሜን
ምክንያቱም ለሚያደምጡን በኢሜይልም ለጠየቁኝ ሰዎች ይሄ የሚያጽናና የሚያበረታታ ነው። ምድራችን ከፊቷ ትልቅ ብርሃን አለ። ይህን ጨለማ እናልፋለን። እግዚአብሔር ይባርክህ።
አሜን አሜን።
በጣም ነው የማመሰግንህ። በሌላ ጊዜ ደግሞ እስከምንገናኝ ጌታ ይባርክህ። ተመልካቾች፣ እስካሁን ድረስ በነበረው ምስክርነት በሰማችሁት ሁሉ እንደተማራችሁ ተስፋ አድርጋለሁ። በሚቀጥለው በሌላ ጊዜ በሌላ ፕሮግራም ከሌላ እንግዳ ጋር እስከምንገናኝ በደህና ክረሙ።